እሺ፣ የዛሬ በ 4 hour CRT trade ያረኩትንና win ያረኩትን EURUSD ላይ ላሳያችሁ። እሺ፣ መጀመሪያ daily ላይ ገባው። Daily ውን ለማየት ሞከርኩ፣ bias ኤን ለማየት። ስለዚህ ምን እየታያችሁ ነው? እዚህ ጋር ኃይለኛ downtrend ይታያል ማለት ነው daily ላይ፣ I mean weekly ላይ። Daily ም እንደዛው downtrend ይታያል። ኃይለኛ የ downtrend ነገር ነው የሚታየው። So አሁን expectation bearish ነው ማለት ነው። ከዛ ደግሞ 4 hour candle ኤን አሰምራለሁ እንደምታዩት። ከዛ በኋላ 1 AM፣ 5 AM እና የ 9 AM ነው አደለ? Three ያው ከዛ በላይም ሊሆን ይችላል። አንዳንዴ በሁለቱም በ one ና በ five ላይ ያልቅ ይችላል። አንዳንዴ ደግሞ ሊረዛዝም ይችላል። ብቻ high and low of የማንን እንወስዳለን? የ 1 AM candle ን እንወስዳለን ማለት ነው። ይኸው high፣ ይኸው low። ስለዚህ አሁን high ና low ካሰመርኩ በኋላ እቺ ወይ low ወይ ደግሞ high ኡ እንዲነካ ጠብቃለሁ። እንደምታዩት ሁለት key level ኦችን መጠበቅ አለብን። አንደኛ ይህን ከሁለት trade angle መግባት ስለሚቻል ነው። እዚህ ጋር order block አለ፣ Order block አለ። ይኸው especially 4 hour order block አለ። ወይ ደግሞ በደንብ ብናስጠጋው የ 1 hour order block አለ። Clear ሊሆነው የሚታይ የጎላ በቃ ምርጥ የ 1 hour ምን አለ? Order block አለ ከላይ። ከስር ደግሞ እዚህ አካባቢ ምን አለ? Previous day low አለ። ይሄ እንግዲህ previous day low ነው። So ይሄ ከተነካ expectation ኣችን ምንድን ነው? ወደ ላይ ይወጣል። Key level ናቸው እነዚህ። ስለዚህ እንደምታዩት ይሄ በ 1 hour ኡ ነው የተነካው። በ 1 hour ኡ ስለተነካ even if bearish ም ቢሆን previous day low ከተነካ target previous day high, take profit 1 50% of the candle range። ስለዚህ አሁን 4 hour ኣችን ላይ ድጋሚ እንመለሳለን። እኚህን እንትኖች ካሰማመርን በኋላ ለስረኛው already እዚህ ጋር ምን ብያችኋለሁ? Previous day low ተነክታለች። ስለዚህ previous low ከተነካ በኋላ previous day high የመሆን probability አለው። ስለዚህ እዚህ ጋር እቺ liquidity sweep የተደረገችው key level ኧ previous day low ነች። ስለዚህ አሁን ወደ ላይ የሚሄድበትን reason ብቻ ነው የምንፈልገው። ስለዚህ ወደ low time frame እንወርዳለን። Low time frame 15 minute ላይ ስንወርድ፣ okay፣ እቺን indicator ለጊዜው ላጥፋት። So እዚህ አካባቢ ነው እንደምታዩት liquidity sweep የተደረገችው የ 4 hour ዋ። እዚህ ጋር turtle soup ልንላት እንችላለን። ከዛ በኋላ ምን አደረገች? ወደ ላይ መውጣት ጀመረች። ስለዚህ እዚህ አካባቢ ምን መፈለግ አለብን? Market shift structure በ5 minute፣ በ3 minute፣ whatever፣ በ1 minute market shift እዚህ ጋር structure ካሳየ turtle soup with market shift structure is ኃይለኛ signal of uptrend ነው። እሺ፣ የ5 minute እዚህ ጋር ሳይቷል። እኔ actually በ3 minute ነበረ የገባሁት። እዚህ ጋር turtle soup ኡ ካረገ በኋላ ያ እዚህ ጋር market shift structure ተደረገ። ከዛ የዚህን discount እና premium zone ኡን እናሰምራለን። 50% ላይ ምናችንን እናስቀምጣለን፣ long position ኣችንን እናስቀምጣለን። Target ኣችን ምን ይሆናል? High of the candle range, low እዚህ ዜሮ ላይ ማድረግ ይቻላል። ከፈለግን ከአንድ low ጋር ማድረግ ይቻላል። መጠበቅ ነው። እንደምታዩት በአንደኛው candle ላይ ያው በ 4 hour ነው የጨረሰት። በመጀመሪያው candle ሄደ CPI ገፋልን። እንደምታዩት የ CPI 8 ሰዓት ተኩል ላይ የተለቀቀው የ CPI news ወደ ላይ ገፍቶ take profit አድርጎልን ወጥተናል። ሁለተኛ entry ደግሞ Bearish ነው ብያችኋለሁ። እዚህ ጋር ሰው order block ኡን ተከትሎ እችን order block ጋር ሆኖ መጠበቅ ይችላል። Short position እኔ አልገባውም፣ trade አላረኩትም። ይሄንን directly እንደዚህ አድርጎ መጠበቅ ይችላል። ምንም እንትን ምክንያቱም እዚች ጋር ስንት ነው take እንትናችን risk ኡ ስንት ነው? 10 pip risk አድርጎ ይሄኛው መጠበቅ ይችላል። ምክንያቱም ቅድም እንደተናገርኩት trend ኡ bearish ነው። ሶስተኛውን trade ያደረገ፣ ሶስተኛውን candle trade ያደረገ ሰው እዚህ ጋር directly ምንም እንትን ሳይል፣ ምክንያቱም trend ኡ bearish እንደሆነ ይታወቃል። ቀኑም bearish እንደሆነ ይታወቃል። So እኔ በ candle range theory ይችን advantage ና market shift ጠብቄ ገባው። እሱም ደግሞ እዚህ ጋር ፈልጎ መግባት ይችላል። ግን by default ያው እዚህ ጋር 10 pip risk አድርጎ ስንት pip ማግኘት ይችላል? Almost 30 pip ስንት ነው? እስቲ ወደታች 40 pip። So እንዲህ ማድረግም ይችላል። ያው እኔ ይሄኛውን ብቻ trade አድርጌያለሁ ማለት ነው። ይህንን ይመስላል። ለሌላ ቪዲዮ ይመቻችሁ። እንግዲህ እስክንገናኝ ይሄ ይመስላል።